ምን አይነት ተአምረኞች ናቸው? አሜሪካ ወድ አይደለም የምትቀጠቅጣቸው።
የሀገሬን ወገኔን ሳላከብር ለአረብ በዚህ ደረጃ ማሸረግደው? አረብን እንደዚህ አላችሁ። የሀገር ለማኝ ያሳዝናም እንዴ? አገር ሙሉ ህዝቡ ጠግቦ ነው እንዴ? ህዝቡ ለማኝ የለውም እንዴ? ኢትዮጵያ በጦርነት የተፈናቀለ ወገን የለህም እንዴ? ሀገር ላይ የላችሁም እንዴ? አሉ እኮ። ምነው ቦሌን ረግጣችሁ አታውቁም እንዴ?
Sorry በል አልልም። ምን አገባ አልልም።
ሰላም ሰላም፣ እንዴት ናችሁ? ከሰሞኑ ሲዟዟር ያገኟቸው ቪዲዮዎችን አንዳንድ ነገሮች እናያለን። አብራችሁን ቆዩ። እንግዲህ ምን መሰላችሁ፣ አንድ ብር እንግዲህ የማያውቀው የለም፣ social media ላይ በደንብ ይታወቃል። እሱ ላይ እንግዲህ ከፍተኛ የሆነ ዘመቻ ተቃውሞ እየደረሰበት ነው። ምንድን ነው፣ live game ላይ ማለት live ላይ record ተደርጎ የተለቀቀበት ቪዲዮ አለ። ምን መሰላችሁ፣ አንዲት ፍልስጤማዊ live ገብታ ከሱ ጋር join አርጋ support እንድትደረግ ጠየቀችው። ከዛ support እንድትደረግ አደረገ። የእሱ family ዎቹ ተከታዮቹ support አደረጓት። ከዛ በኋላ ግን እሱ ከጓደኞቹ ጋር መጫወት ስለነበረበት እነሱን አስወጥቶ መጫወት ሲጀምር በተለያየ ሰዓት በየጊዜው request እየላኩበት አስቸገሩት ማለት ነው፣ disturb እያደረጉት። So ከዛ በኋላ እሱ ምንድን ነው ያደረገው? እነሱን በተቻላቸው መጠን እንዳይበጠብጡት ቢነግራቸውም ሊሰሙት አልቻሉም። ድጋሚ ዝም ብለው request ይልኩበታል። ከዛ በኋላ አንዲት ቃል ይናገራል። እንግዲህ እነሱን ተናገራቸው። ያችን ቃል ነው እንግዲህ record ተደርጎ የተለቀቀበት። ሰምታችሁት እንመለስ።
እንዴ
ምን አይነት ተአምረኞች ናቸው? አሜሪካ ወድ አይደለም የምትቀጠቅጣቸው።
Sorry በል አልልም። ምን አገባ አልልም። ለምንድን ነው የምለው? ለማን ነው የምለው? ጭራሽ ፍጹም ሀገር ውስጥ የሌለ ታሪክ ነው የተነሳው። ይቅርታ በል ይላል እንዴ? ሪፖርት አድርጉ፣ follow unfollow ሁላችሁም አድርጉ። ምንም it doesn't matter። Account እንደውም ቀይሬ በአዲስ account ስመጣ እንደውም refresh አድርጌ በደንብ እየባሰብኝ እመጣለሁ።
እንደሰማችሁት አሜሪካን ወዳ አይደለም የምትቀጠቀጣቸው በማለት እያላገጠ ሲስቅ record የተደረገው ቪዲዮ ነው የተለቀቀበት። በዚህ ምክንያት ነው እንግዲህ ሙስሊሙ ማህበረሰብ ተቃውሞ እየደረሰበት የነበረው። እናም በመሀል ደግሞ ይቅርታ ጠይቅ በማለት በጣም ብዙ ቪዲዮዎች ተሰርቶበታል። እሱ ደግሞ ቪዲዮ እንግዲህ እንደሰማችሁት ይቅርታ አልጠይቅም፣ ምክንያቱም ምንም የማይገናኝ ነገር ነው እያገናኛችሁት ያላችሁት፣ እነዛ ፍልስጤማዊ ናቸው። እናንተ ደግሞ እዚህ ጋር እነሱን support አድርጋችሁ እየተናገራችሁ ያላችሁት ኢትዮጵያዊ ናቸው። እኔ የሙስሊም ጠል አይደለሁም፣ የሙስሊም ጓደኞች አሉኝ። ከሙስሊም ጓደኞች ጋር አብሬ ነው የምኖረው። ስለዚህ እነሱን የተናገርኩት ነገር የለም በማለት ይቅርታ አልጠይቅም ብሎ ነበር መጀመሪያ ላይ። ከዛ በኋላ ግን እንግዲህ ሁኔታው በደንብ በዝርዝር እያስረዳ ይቅርታ የጠየቀበት ቪዲዮን ደግሞ ላሳያችሁ።
እነዚህ ሰዎች ወደ live ይገባሉ። Game አጫውተን ይሉኛል። Personally እኔ game አልጫወትም። ሰው እርዳታ እስከሆነ ድረስ እናጫውታቸው እንርዳቸው ብለን አስገባናቸው። ሶስት አራት game አጫወትኳቸው። እኔ የቻልኩትን support አደረግኩኝ። ቤተሰቦቼ live ላይ የነበሩት እንዳለ support አደረጉ የቻሉትን። So ያን live የገባሁበት purpose ስላለኝ ያንን ስራ ለማስቀጠል በቃ ከሌሎች ሰዎች ጋር ተጫወቱ ብዬ ላስወጣቸው ስል refuse አደረጉ። ተደጋጋሚ ሞከርኩኝ። አስሬ request request እያደረጉ ላስወጣቸው አልቻልኩም። So kick out እንዳደረጋቸው ተገደድኩኝ። በማይሆን energy push እያደረጉኝ ስለነበረ ተናድጄ ነበረ በዛ ሰዓት። So ከሌላ ጓደኛዬ ጋር እያወራሁኝ ድጋሚ ገቡብኝ። የዛ ሰዓት ተናድጄ የማይሆን ነገር ከአፌ ወጥቷል። Of course ያ ንግግር ትክክል አይደለም። ያ የማይሆን ቃል ግን ሊያስጠይቀኝ የሚገባው በሙሉ የኢትዮጵያ ዘንድ ነው፣ በሙሉ የኢትዮጵያ ሕዝብ ዘንድ ነው። ምክንያቱም ይሄ humanity ነው፣ የሃይማኖት ጉዳይ አይደለም። ስለዚህ not only the Muslim people፣ ከሙስሊሙ ማህበረሰብ ጋር ሊያገናኘኝ የቻለው ነገር ያቺ ተቆርጣ የተለቀቀችው ክሊፕ እና ልጆቹ ያወሩት ንግግር ነው ከሙስሊም ጋር personal በቃ ግንኙነት እንዲኖረኝ ያደረገው። ስለዚህ እንድትረዱኝ የምፈልገው ነገር I have nothing against Muslim community። ምንም ሙስሊም ጠል ህዝብ አይደለሁም። ሙስሊም ጓደኞች ወንድሞች አሉኝ። ከሁሉም ጋር ተዋደን ተከባብረን የምንኖር ሰዎች ነን። እነዛ ልጆች ለራሳቸው ለ live፣ ለ view፣ ለ like፣ ለ comment ምናምን ጥማት ብለው እንደዚህ አይነት ነገር የለቀቁትን ቪዲዮ፣ እነሱ ለለቀቁት ቪዲዮ ሙስሊም community ውን sorry እላለሁ። ለተናገርኩትና ደግሞ ለማይሆን ቃል ከአፌ ላወጣሁት ደግሞ in general ለሙሉ ኢትዮጵያ ይቅርታ ጠይቃለሁ። ምክንያቱም ያ ጥፋት ነው። በመጨረሻም ምናልባት ከዚህ live ከ2 ቀን በፊት የለቀኩት ቪዲዮ ነበረ። ህዝብ መሀል ተቀምጣችሁ፣ ህዝብ መሀል ተሰግስጋችሁ ሰው የምታጣሉ ሰዎች አድቡ ብዬ እንደናንተ አይነቱን ነበር የተናገርኩት። ይሄ እንደሚመጣ ታውቆ ነው መሰለኝ፣ አላቅም። ይህንን ቪዲዮ ክሊፕ አድርጋችሁ የለቀቃችሁት ልጆች ምን አለ መጀመሪያም ሰዎቹን እየረዳው የነበረውን አብራችሁ ለቃችሁት ቢሆን፣ ከዛ ሰው አመዛዝኖ ጥፋተኛው ማን እንደሆነ ያውቃል። እኔ ጥፋተኛ ከሆንኩኝ ውረድብኝ፣ ችግር የለውም። ግን ይሄ ሰው ለመጣል፣ ሰው ጎትቶ ለማውረድ እየሰራ ያለን ሰው discourage ለማድረግ፣ እግሩን ሰብሮ ለመጣል የምታደርጉትን ጥረት ስነ ስርዓት በጣም ማደብ ይኖርባችኋል። ስለዚህ ሶስት አራት ልጆች ትሆናላችሁ ይሄን ቪዲዮ በቃ ሰርታችሁ በደንብ ያሰራጫችሁት፣ በደንብ አይቻችኋለሁ። እንግዲህ በሚቀጥሉት ቀጣይ ቀናቶች ከእናንተ ጋር ረዘም ያለ ቆይታ ይኖረናል ለማለት ነው። መላ ኢትዮጵያ ሕዝብ ሰላምና ፍቅር ሁኑ። ይመቻችሁ።
ይህም በተመለከተ ደግሞ እንግዲህ ሊያሾ የራሷን አስተያየት ሰጥታለች። እንግዲህ ይህንን በተመለከተ social media ሲያራግቡ የነበሩትን ለእነሱ ነው አስተያየት የሰጠቻቸው። የእሷን ደግሞ ሰምተን እንመለስ።
ሳላከብር ለአረብ በዚህ ደረጃ ማሸረግደው አረብን እንደዚህ አላችሁ። የሀገር ለማኝ ያሳዝናም እንዴ? አገር ሙሉ ህዝቡ ጠግቦ ነው እንዴ? ህዝቡ ለማኝ የለውም እንዴ? ኢትዮጵያ በጦርነት የተፈናቀለ ወገን የለህም እንዴ? ሀገር ላይ የላችሁም እንዴ? አሉ እኮ። ምነው ቦሌን ረግጣችሁ አታውቁም እንዴ? መሀል ከተማ ላይ መታችሁ አታውቁም እንዴ? አይታችሁ አታውቁም እንዴ? ወዛቸው ገና ያልመጠጠ ከነ ወዛቸው የሚለምኑ እናቶች እንዳሉ አታውቁም እንዴ? መለመን ፈርተው በአይናቸው እንዲህ ብለው ጥግ ላይ እንዲህ ብለው የሚያዩ እናቶች እንዳሉ አታውቁም እንዴ? ልመና ምን እንደሆነ ያልገባቸው እናቶች አታውቁም እንዴ? ብር ስጡኝ ብለው መለመን እርቧቸው እንዲህ እያሉ እንደ ሕፃን ልጅ እንዲህ እያሉ የሚያዩ እናቶች እንዳሉ አገር ላይ እንዳሉ አታውቁም እንዴ? አንድን አረብ ተናገራችሁ ብላችሁ ዘላችሁ ሃይማኖት ላይ አቅም ካላችሁ፣ እውነት እግዚአብሔርን የምትፈሩ፣ ለፈጣሪያችሁ የምትገዙ ከሆነ ለእነዚህ ቤተሰቦች፣ ለእነዚህ እናቶች ነው ድምፅ ሆኖ እንጂ ለአረብ ድምፅ አልሆነም። አረብ ከኔ የበለጠ ድምፅ የሚሆነው ብዙ ማህበረሰብ አለ። ብችል እኔ የራሴን ድምፅ ለዓለም ሕዝብ አሰማለሁ እንጂ ለአረብ ድምፅ ልሁን ብዬ አላሽቃብጥም። ምክንያቱም ሙሉ አረብ ከኔ የበለጠ power አለው።
ያው እንግዲህ አንድ ብር የሰራው ስራ ትክክል አይደለም፣ ትክክልም ስላልሆነ ይቅርታ ጠይቋል። ነገር ግን ይሄ ልጅ I think በእርግጠኝነት የሃይማኖት ችግር ወይ ደግሞ የሙስሊም ጠል ሆኖ አይደለም። ሙስሊም ጠል ቢሆን ኖሮ I think እነዚህ ሰዎች እንዲረዱ ማድረግ አይችልም ነበር፣ አይፈልግም ነበርም፣ አያስገባቸውም ነበረ። እንዲረዱ አድርጓል። So ይህንንም ጥሩ positive የሆነ ነገሩንም ማውራት ጥሩ ነው ብዬ ነው የማስበው። ከዛ በተረፈ ደግሞ ሊያ እንዳለችው ኢትዮጵያ ውስጥ በጣም ብዙ መረዳት የሚገባቸው ሰዎች አሉ። ለእነሱ ነው ድምጽ መሆን ያለባቸው፣ ለእነሱ ነው መናገር ያለባቸው እንጂ ከፍልስጤም ለመጡ ሰዎች በተረዱበት እና እነሱ ያጠፉትን ጥፋት ሳይሆን የእሱን አጉልቶ ይህን ያክል መናገርም አግባብ አይደለም ብዬ አስባለሁ። So እናንተ ይህንን ነገር ቁጭ ብላችሁ እንግዲህ famous የሆኑ ሰዎች ምን ተናገሩ ብላችሁ record እያደረጋችሁ ይህንን ነገር ለማራገብ የምትሞክሩ ሰዎች I think ሌላ ስራ ሰርታችሁ ብትፈምሱ በጣም አሪፍ ነው ብዬ ነው የማስበው። እንግዲህ ከሰሞኑ ደግሞ ሌላ ያገኘሁት ነገር በጣም ያስደስተኝ ነገር ቢኖር ምንድን ነው? የገነት ንጋቷና የሙሉጌታ ጃዋሪ ልጅ መክሊት ሙሉጌታ graduation ነበረ። የእሷ መመረቅ ትልቅ ነገር ሆኖ ሳይሆን ያው graduation የተለመደ ነገር ነው። በአሁኑ ሰዓት እየተደረገ ያለው ነገር ያው ኢትዮጵያ ውስጥ ብዙ የተማሩ ልጆች እየተመረቁ ትምህርታቸው ጨርሰው graduate እያደረጉ ነው ያሉት። ነገር ግን እዚህ ጋር የሙሉጌታ ጀዋሪና የገነት ንጋቷ ደስታና ፈንጠዝያ እዚህ ጋር ሳይ ይህንን ነገር ለምን አላካፈላችሁም በማለት ነው። እያቸው እንግዲህ እንዴት እንደሚጨፍሩ በጣም ነው ደስ ያላቸው። የልጃቸው ምርቃት ላይ ሁለቱም ታርቀው ፍቅር ሆነው እንደዚህ መታየታቸው በጣም ደስ የሚል ነገር ነው። ምክንያቱም ታውቃላችሁ በጣም ብዙ ጊዜ ለ15 ዓመታት ተፋተው ለየብቻ ነበር የሚኖሩት እና ያው ብዙ ችግሮችን አሳልፈዋል። ልጆቿ ግን ገነት ንጋቷ እዚህ ጋር በጣም appreciate ልትደረግ የሚገባ፣ በጣም ልትደነቅ የሚገባው ገነት ንጋቷ በአሁን ሰዓት ልጆቿ ያሉበት ደረጃ እንዲደርሱ ያደረገችውና የከፈለችው መስዋዕት ከፍተኛ ነው፣ ብቻዋ ማለት ይቻላል። ምክንያቱም ካያችሁ ልጆቹ ሁሉም የየራሳቸው የሆነ ስራ ይሰራሉ፣ ትምህርታቸውን ይማራሉ። በቃ ጥሩ ደረጃ ላይ ያሉ ልጆች ነው ያፈራችው። ስነ ስርዓትም ያላቸው ልጆች ናቸው እና ወላጅ ልጆቹን አሳድጎ ለዚህ ለቁም ነገር ማብቃት ቀላል ነገር አይደለም። በጣም ደስ የሚል ነገር ነው።
ይህንን ነገር እንግዲህ ብቻ ነው 15 ዓመት ብቻ ልጆቹ ማሳደግ ማለት ቀላል ነገር አይደለም። እንግዲህ ባለቤቷ ያው አብሮ አልነበረም። አሁን ሳታርቀውና እንደዚህ አይነት ደስታና ፈንጠዝያ እየጨፈሩ ሲታዩ በጣም የሚያስደስት ነገር ነው። እንግዲህ ብዙ ችግር የሌለባችሁና ትዳራችሁ ተፋታችሁ ያላችሁት ደግሞ ከእነሱ የምትማሩት ነገር አለ። እንደዚህ ደስ የሚል ነው። Family በተለይ ደግሞ ልጆች ደግሞ በጣም ነው ደስተኛ የሚሆኑት ወላጆቻቸው ካጠገባቸው ሲሆኑ። አሁን መክሊት የሚሰማት ስሜት በጣም ከፍተኛ የሆነ ነገር ነው። ምክንያቱም በ graduation ኗ ጊዜ ወላጆቿ አብረው መሆኑ መታየት እና እንደዚህ ደስ ብሏቸው መታየት ለእሷ እንግዲህ ምን አይነት ስሜት ሊፈጥርባት እንደሚችል መገመት አያቅትም። እና ይሄ ነው እንግዲህ በጣም አስገርሙኝ ላሳያችሁ የሞከርኩት። እንግዲህ የዛሬ ፕሮግራም ይህን ይመስል ነበር። አብራችሁኝ ስለቆያችሁ አመሰግናለሁ። ቻው ቻው።